ሁሌም ጸሎታችንን የምትሰማ፣ በእግሮች ስር ቁጭ ብለን ስንማር የምትመክረን፣ የምትገስጸን፣ የሰጠህንን አደራ ለመፈጸም የሚያስችል አቅጣጫ የምታሳየን ጌታ ስላለህን እናከብርሃለን። ዛሬም በምናጠናው በዚህ ጥናት ውስጥ አንተ ተገኝልን። ሁሉ ለአንተ ክብር ይሁን፣ በኢየሱስ ክርስቶስ ያው ስም። ልብ እንድንል የምፈልገው በዋናነት እንተዋወቃለን ወይ የሚለውን ስያሜ መርሳት የለብንም። መተዋወቅ፣ እርስ በርስ መተያየት በግለሰብ ደረጃ፣ በቤተሰብ ደረጃ፣ በማህበረሰብ ደረጃ፣ በተቋማት ደረጃ መተያየት፣ መተዋወቅ ይጠቅማል እንጂ ለክፉ አይሰጥም። ውጤታማ የሆነ ተግባቦት ሳይኖር ምንም አይነት መልእክት ወደ ሰዎች መድረስ አይችልም። ስለዚህ እኛ ከጌታ የተቀበልነውን አደራ በተናጠልና በጋራ መፈጸም የምንችለው የምንደርሳቸውን ሰዎች መረዳት ስንችል ብቻ ነው። የአንድ ለአንድ የወንጌል ስርጭት ቢኖረን፣ የጀማ የወንጌል ስርጭት ቢኖረን፣ አውደ ጥናቶችን እያዘጋጀን ወደ ሰዎች ለማድረስ ብንጥር የጋበዝናቸውን የምንደርሳቸውን ሰዎች የአቅም ያህል ለማወቅ ጥረት ማድረግ አስፈላጊ ነው። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የምንነጋገረው። ስለ ወንጌላውያን ቤተክርስቲያናት ነው። የባፕቲስትንም ቤተ እምነት በዚህ በወንጌላውያን ውስጥ አካትቼዋለሁ። ያለው የጋራ ምስስል በጣም የተቀራረበ ስለሆነ እንግዲህ ትምህርታችንን ስናስኬድ በተለያዩ መርጃዎች ነው እየተጠቀምኩ ያለሁት። አንደኛው በዚህ ትምህርት ላይ ዝግጅት እያደረጉ ያሉ ወንድሞችና እህቶች ስራቸውን እንዲያቀርቡ እያደረግኩ፣ ሌሎች ከውጭ ያሉ አካላት የሰሯቸውን ድርሳናት፣ ጽሁፎች፣ የጥናት ስራዎችን መነሻ በማድረግ እነሱን በማስተዋወቅ ያንኑ ስራ ወደ እናንተ ማድረስ ነው። በመጪዎቹ 3 ሳምንቶች ታምሬ የሚያቀርበው ዝግጅት አለ ለ2 ሳምንት። ከዛ በኋላ ደግሞ ወንድማችን አቶ አበበ ፈቃደኛ ከሆነ የመጨረሻውን ዝግጅት በኢትዮጵያ ኦርቶዶክስ እይታ ላይ ከጻፈው መጽሐፍ ተነስተን ንግግር እንዲያደርግልን ልጋብዘው እየተዘጋጀው ነው። እሱ በዛ ላይ ያለው እውቀት ብዙ ስለሆነ እንደ መርጃ ሌላ የምጠቀመው የገዛ መጽሐፎቼን ጭምር ነው። ይሄ ተሳስቼ ነበር በሚል ባለፈው ጊዜ አስመርቀ ነው የነበረው መጽሐፍ የመጀመሪያው ክፍል 1 የሚያወራው በአብዛኛው ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን አካሄድና አስተምህሮ ነው። ልብ ብላችሁት ከሆነ ጥንተ ነገር የሚል ርዕስ ነው የሰጠሁት። ከጥንት የነበሩትን ለመፈተሽ ነው የሞከርኩት እና ባለፈው ሳምንት ሁለቱን ርዕሰ ጉዳዮች ወደ እናንተ አድርሻለሁ። አንደኛው የኢትዮጵያ ኦርቶዶክስ ቤተክርስቲያን ዘመን ተሻጋሪ ትምህርቶችን ከወንጌላውያን አስተምህሮ ጋር ያለው ትስስር ምን ነበር በሚል እኛ ወንጌላውያን የኢትዮጵያ ኦርቶዶክስ ቤተክርስቲያንን በማወቅ በመረዳት ወንጌልን ለማድረስ አቅም ፈጣሪ ሀብቶች ከሷው ተነስተን እኛው ወደ እሷ መመለስ እንደምንችል በምዕራፍ 1 ላይ ጽፌያለሁ። በምዕራፍ 2 ላይ ያስከተልኩት ቅዱስ ያሬድን ተከትሎ ከ1000 ዓመት በኋላ ከ800 ዓመት በኋላ ስለመጣው እስጢፋኖስ ነው። እስጢፋኖስ ከማርቲን ሉተር ቀድሞ የመጣ ተሐድሶን በኢትዮጵያ ምድር ያቀጣጠለ ጉምቱ ሰው ነው። ይህን ሰው ሉተርን ቀድሞ የወጣው ተሐድሶ በኢትዮጵያ አባ እስጢፋኖስ የሚል ርዕስ ነው የሰጠሁት። የመጀመሪያው ምዕራፍ 1ም የመጀመሪያው ምዕራፍ 2ም የሚናገረው የኢትዮጵያ ኦርቶዶክስ ቤተክርስቲያን ያላትን ሀብቶች ሳንተዋወቅ ቸል ያልነውን እንድናቀው የሚያደርጉ ርዕሶች ናቸው። ብዙ ወንጌላውያን ቤተክርስቲያናት የትኞቹም ቤተ እምነቶች በጣም በጣም የሚያቀነቅኑት ለማርቲን ሉተር ነው፣ ለጆን ካልቪን ነው፣ ለዝዊንግሊን ነው። ግን እነሱን ቀድሞ በኢትዮጵያ ምናልባት ከነሱም የተሻለ ወደ ቅዱሳት መጻሕፍት እንመለስ የሚል እንቅስቃሴ በ14ኛው ክፍለ ዘመን በትግራይ ምድር በአድዋ ጀምሮ ነበር እና ብዙዎችን ሸፍኗል። በአጭር እንደ ተቀጨ ቢቆጠርም ግን በእኔ ጥናት ያልተቀጨ ተሐድሶ እንደሆነ አምኛለሁ። በዚሁ ጥንተ ነገር ሶስተኛ ክፍሌ ታሪክና እኛ የሚል ነው። መጽሐፉን ወስዳችሁ በምታነቡበት ጊዜ ይህንን የመረዳት እድላችሁ ሰፊ ነው የሚሆነው። ታሪክና እኛ እና ታሪክ ሊዛባ የሚችለው በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ለነገስታት የሚጻፉ ገድሎች ወጥነት የጎደላቸው መሆኑ፣ አንዱ የጻፈውና ሌላው የጻፈው ግንኙነት የሌለው መሆኑን እንዴት እናርም የሚል ነው ታሪክና እኛ።
እና አራተኛ ርዕስ አድርጌ ደግሞ የወሰድኩት ዘውድ ተጭኖ እናየዋለን የሚል ነው። 1923ን ነው እንደ መነሻ ያደረግኩት፣ ቀዳማዊ ኃይለ ሥላሴ የነገሱበትን ቀን። በነገሱበት ቀን እሳቸው ቤተክርስቲያንንም መንግስትንም እንዲመሩ ሆኖ የኢትዮጵያ ኦርቶዶክስ ቤተክርስቲያን መሪ ስለነበረች መንግስትና ቤተክርስቲያን እንደ አንድ ሳንቲም ሆነው እስከ 1967 መስከረም 2 ድረስ ቀጥሎ ስለነበር መንግስት ማለት ቤተክርስቲያን ናት፣ ቤተክርስቲያን ማለት ደግሞ መንግስት ነው። በዛ አካሄድ ውስጥ ዘውድ ተጭኖ እናየዋለን በሚለው ውስጥ የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስትናን ለማስፋፋት እና ለማስተዋወቅ በኢትዮጵያ ሙሉ ሽፋን ለመስጠት ምን አድርጋ ነበረ? በቀዳማዊ ኃይለ ሥላሴ ብቻ ማለት አይደለም። በንጉስ ሚኒልክም፣ በንጉስ ቴዎድሮስም፣ በንጉስ ዮሐንስም ጭምር ንግስና በሚካሄድበት ጊዜ ይከናወኑ የነበሩ ክንውኖች የኢትዮጵያ ኦርቶዶክስ ቤተክርስቲያንን በተሻለ መንገድ እንድናውቃት እገዛ ያደርጋል። ያንን በገጽ 74 ላይ ታገኙታላችሁ። እኚህ ሰው ዘውድ ተጭኖ እናየዋለን ብዬ ርዕስ ልስጠው እንጂ የኔ ትልቁ ትምህርቴ ዘውድ ተጭኖ እናየዋለን የተባለለት እሱ ኢየሱስ ክርስቶስ ነው ብዬ ነው በጽሁፌ ላይ ማጠቃለያ የሰጠሁት። ዕብራውያን ምዕራፍ 2ን ከቁጥር 9 እንደገና ከቁጥር 18 ጋር አገናኝቼ፣ ነገር ግን በእግዚአብሔር ጸጋ ለሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። እርሱ ራሱ ተፈትኖ መከራ ተቀበለ። ከዚህም የተነሳ የሚፈተኑትን ሊረዳቸው ይችላል የሚለውን መሰረት አድርጌ ነው መጠቅለያ የሰጠሁት። ዓለም ሊጠብቅ የሚገባው፣ ቤተ ክርስቲያን ልጠብቅ የሚገባው ዘውድ ተጭኖ የምናየው ጌታችን ኢየሱስ ክርስቶስ ብቻ ነው። ግን ደግሞ ሀገራት አስተዳደርን ሲመሰርቱ የዘውድ አገዛዝ አላቸው። የዘውድ አገዛዝ ካላቸው ሀገሮች ውስጥ እስከ 1967 መስከረም 2 ድረስ ኢትዮጵያም ነበረች። በንጉስ ነው የምትተዳደረው። እንደ ምሳሌ አድርጌ የጥቅምት 23ን ሳነሳ እሳቸው ሲነግሱ እያንዳንዱ የያዟቸው እቃዎች በላያቸው ላይ የተደረጉት በሙሉ ክርስቲያናዊ እሴቶች ተሰጥተዋቸው ነበር። ይህን ማወቅ በጣም አስፈላጊ ነው። ይህንን ዘውዴ ረታ ተፈሪ መኮንን በሚለው መጽሐፋቸው፣ ቀዳማዊ ኃይለ ሥላሴ መንግስት በሚለው መጽሐፋቸው በሁለቱም ላይ አንስተውታል። ለምሳሌ ቀዳማዊ ኃይለ ሥላሴ በነገሱ ጊዜ ሰይፍ ታጠቁ፣ ዘውድም ጫኑ። በሰይፉ ከሮሜ 12 ጋር በማገናኘት በሰይፉ ፍትህን ለሕዝባቸው እንዲፈጽሙበት፣ አጥፊውን እየቀጡ በጎ ሰሪውን እንዲሸልሙበት መሆኑ ተነገራቸው። በአደባባይ ነው የተነገራቸው። ዘውዱን ሲደፉ የሀገሪቱን አንድነት በመጠበቅ ሕዝቡን በእኩልነት መንፈስ እንዲገዙ ይልቁኑ ቤተ ክርስቲያንን እንዲጠብቁ ተነገራቸው። እናም በዕለቱ ቃል እገባለሁ አሉ። ያ ብቻ አይደለም። በወርቀ ዘቦ የተጠለፈውን ይቅርታ ልብሰ መንግስቱን አቡነ ይስሐቅ የሰሜን ኢትዮጵያ ጳጳስ አረጉላቸው። አሁን አቅጣጫዎቹን እንድታያቸው ነው የምፈልገው። ወርቀ ዘቦውን የተጠለፈውን ልብሰ መንግስቱን አቡነ ይስሐቅ የሰሜን ኢትዮጵያ ጳጳስ ናቸው ያደረጉላቸው። በወርቅና በአልማዝ ያጌጠውን ትልቁን ሰይፍ አቡነ ሳዊሮስ የደቡብ ኢትዮጵያ ጳጳስ ናቸው ያደረጉላቸው። ከወርቅና ከአልማዝ የተሰራውን በትረ መንግስት አቡነ ሚካኤል የአዜብ ኢትዮጵያ ጳጳስ ናቸው ያደረጉላቸው። አዜብ የአቅጣጫ ምልክት ነው። እልቀተ ወርቁን ከአልማዝ የተሰራውን የጣት ቀለበት አቡነ አብርሃም የምዕራብ ኢትዮጵያ ጳጳስ ናቸው ያደረጉላቸው። ሁለቱን ባለወርቅ ጦሮች አቡነ ጴጥሮስ የምስራቅ ኢትዮጵያ ጳጳስ ናቸው ያቀረቡት። ያልተሸፈነ የኢትዮጵያ ክልል የለም። በዚህ አቅርቦት ውስጥ የአቅራቢዎቹ መገኛ ወይም ውክልና ሲገጣጠም ኢትዮጵያን የሸፈነ የንግስና ስርዓት እንደነበረ ይመለከታል። ይህም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮና አካሄድ አገርን ከማስተዳደር ጋር ትርጉም ሰጭነቱ የጎላ እንደሆነ በዝግጅቴ ውስጥ ወደ እናንተ አድርሻለሁ። ይልቁኑ ዘውድ የመጫኑ አገልግሎት የተሰጠው በግብፃዊው ሊቀ ጳጳሳት በብፁዕ አቡነ ቄርሎስ ስለሆነ እሳቸው ጸሎት አድርገው ነበር።
የተጸለየው ጸሎት ምንድን ነው? በዛ ጸሎት ውስጥ ሌሎች አስተምህሮዎች ተቃይጠው ገብተውበት ነበር ወይ? አልነበረም። የተጸለየው ጸሎት ለንጉሱ ቅዱስ አምላክ ሆይ ከተቀደሰው መንበረ መንግስትህ ከማይወሰነውም ስልጣንህ ከዘላለም ጌትነትህ የሚያጽናናውን መንፈስ ቅዱስን በቅንፍ ጲራቅሊጦስን በዚህ ቅባ መንግስት ላይ ላክ። የኢትዮጵያ ንጉሠ ነገሥት በዚህ በተቀደሰው ቅባ መንግስት ተቀብቶ የተከበረና የተቀደሰ እንዲሆን የብርሃን መጎናጸፊያ ተጎናጽፎ የሚቃወሙትን የመንግስቱን ጠላቶች እንዲያሸንፍ ክንዱን አበርታለት። ቅዱስ አምላክ ሆይ የብሉይ ነገስታት ካህናትና ነቢያት ሕዝብህን እስራኤልን እንዲገዙና እንዲያስተምሩ በተቀደሰ ቅባት እንደቀባሃቸው አሁንም በዚሁ ልማድ አንተ የመረጥከውን አገልጋይን ኃይለ ሥላሴን ባርከው፣ በመንፈስም አበርታው፣ የጥበብና የማስተዋል የእውቀትና የምክር ኃይል አሳድርበት። እንግዲህ ከጥሩ ወርቅ የተሰራውን ይህን ዘውድ በራሱ ላይ እንዲጫንለት የበጎነትንም ዘውድ በልቡ በልቡ ጫንለት። ይህን ብለው ነው የግብፁ ጳጳስ ዘውዱን በራሳቸው ላይ ያደረጉት። በዚህ ጊዜ የንጉሱ ምላሽ ምን ነበር? አባቴ የተናገሩትን ሁሉ ለመፈጸም እንዲያበቃኝ እባክዎ ፈጣሬን ይለምኑልኝ እኔም እለምነዋለሁ ነው ያሉት። ይህን የማነሳላችሁ ለምንድን ነው የማነሳው? ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስናጠና አገዛዙ ምን ይመስላል፣ ስርዓቱ ምን አይነት ነው የሚለውን እያጋመድን እንድንሄድ እንዲረዳን ነው። ስለዚህ በመጽሐፌ ጥንተ ነገር በክፍል 1 ላይ አምስት ነገሮች ነው ያነሳሁት። አራተኛው ይሄ ነው። አምስተኛው ግን ነበር ለካስ እንዲቅርብ ነበር በሚል ነው የተቋጨው። የክፍል 1 ዝግጅት አምስት ርዕሰ ጉዳዮች ናቸው። ነበር ይህንን የተናገሩት ንግስት ጣይቱ ናቸው። ንግስቲቱ ለምን እንደተናገሩ እናንተ ልታጠኑት ይገባል። የዚህን ሽግግሬን አንስቼ በዚህ አይነት መንገድ ካያያዝኩ ዛሬ ሰዓት እስከፈቀደልን ድረስ የምናጠናው ጥናት ስለ ፍትሐት ነው፣ ስለ ተስካር ነው። ፍትሐትን ተስካርን የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ነው የምትተረጉመው? እንዴት ነው የምትረዳው? እኛ ወንጌላውያን ውስጥ ደግሞ በምን ደረጃ ነው የምናየው? ወሳኝ የሆኑ ትምህርቶችን በእነዚህ 3 ተከታይ ሳምንቶች እንደምናቀርብ ቅድም ተናግሬያለሁ። እኔ ዛሬ ዝግጅቴን አቀርባለሁ። በሚቀጥሉት 2 ሳምንቶች አቶ ታምሬ ፍቃዱ ያቀርባል። በአራተኛው የምንጋብዘው እንግዳ አቶ አበበ ፍቃደኛ ከሆነ የመቋጫ ስራዎችን ለእኛ ያደርስልናል። ባዘጋጀው መጽሐፍ ላይ ተመስርቶ በጣም ድንቅ መጽሐፍ ሰርቷል። እንደ አጠሪራ የ2000 ዓመት የሚሸፍነውን የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋሕዶን ስራ እና በዚህ ዝግጅት ይጠናቀቃል። በአዲሱ ዓመት ከአዲስ ትምህርት ጋር ቤተክርስቲያኒቱ ስራዋን ትቀጥላለች። እንግዲህ አሁን ላነሳ የምፈልገው ስለ ፍትሐት፣ ስለ ተስካር፣ ስለ ቁርባን እኛ የምንረዳው ወንጌላውያን እስከምን ድረስ ነው? ራሷ የኢትዮጵያ ኦርቶዶክስ ቤተክርስቲያን ይህንን ርዕሰ ጉዳይ እንዴት ነው የምትረዳው? በምንድን ነው የምትገልጸው? ይህን ማወቃችን እኛ የወንጌል ሰባኪዎች ስለሆነ ለመዳን የክርስቶስ ሞት ብቻ በቂ ነው ስለምንል፣ በጸጋው ላይ አንድ ነቁጥ ሊጨመርበት አይችልም ብለን ስለምናምን፣ ይህን አካሄዳችንን ሊያደናቅፍ የሚችል የሚመስለውን ሁሌም እያነሳን ከሰዎች ጋር ስለምንወዛገብ ወይም አቅጣጫ ለማሳየት ስለምንጥር ያ ምን ይመስላል በእርሷ ዘንድ በብዙ የወሰድኩት ምንጭ ዲያቆን ያረጋል ያዘጋጀውን መድሎተ ጽድቅ ክፍል 1ን እንደ አንድ መነሻ አድርጌያለሁኝ። ሌሎች 2-3 መጽሐፍትን እንደዚሁ አብሬ ወስጃለሁኝ። እኛ ጸሎተ ፍትሐትን ተስካርን የምናይበትን እይታ ለማየት አንድ ወቅት ላይ ፕሮፌሰር መስፍን ወልደ ማርያም የተናገሩት ንግግር ነበር። እሱ እንደ መነሻ አድርጌ ወስዳለሁ። በ1995 ቃለ መጠይቅ ተደርጎላቸው ሲመልሱ ፕሮፌሰር መስፍን ወልደ ማርያም በኢትዮጵያ ተደጋግሞ የተከሰተውን የረሃብ መንስኤ ለመጠቆም የገለጹትን ሐሳብ ነው ማነሳው። ብዙ ምክንያቶች ዘርዝረዋል። የዛን ጊዜ ግን ሶስተኛው ምክንያት ደግሞ ብለዋል። ሶስተኛው ምክንያት ደግሞ ማህበራዊና ሃይማኖታዊ ይቅርታ፣ ሶስተኛው ምክንያት ደግሞ ማህበራዊና ሃይማኖታዊ ነው። በኢትዮጵያ ይላሉ፣ በኢትዮጵያ ሙታን ሳይቀሩ ከቋሚዎች በሕይወት ካሉት ግብር ይጠይቃሉ። ማህበራዊና ሃይማኖታዊ ግዴታዎች ገበሬውን ብዙ ወጪ ያስወጡታል ብለው ነበር። ይህንን ሀሳብ እና ይህን ምላሽ የምታገኙት በ1995 ተጽፎ በነበረው አዲስ ዜና ጋዜጣ ላይ ነው፣ ከፕሮፌሰሩ ጋር የተደረገ ምልልስ። ይሄ አባባላቸው ይዞ የመጣው የሀሳብ ፍንጭ አለ። ለምሳሌ የሚያደንቋቸውና የሚወዷቸው ቅዱሳን በዓላቸው በሚታሰብበት ቀናት ስራ የመስራት መብታቸውን ለቅዱሳን ክብር ሲሉ አይጠቀሙባቸውም። ኢትዮጵያውያን ስራ ፈተው በመዋል ዕለታትን ለቅዱሳን ይገብራሉ። ኢትዮጵያውያን የኢትዮጵያ ኦርቶዶክስ እምነት ተከታዮች የሆኑት በተለይ ከቅዱሳን ክብርና በረከት ለመሳተፍ ሲሉ ስራ ፈቶ ከመዋል በተጨማሪ ምዕመናን እንደያቅማቸው የቅዱሳንን ዝክር በየበዓላቸው ቀን በማክበር በማዘከር ካህናትን፣ ጎረቤትን፣ ቤተዘመድን ከዛም ነዳያንን ይጋብዛሉ። ይህ ብቻ አይደለም። ከቅዱሳኑ ክብርና በረከት ለመሳተፍ ሲሉ ስራ ፈቶ ከመዋል በተጨማሪ ምዕመናን እንደያቅማቸው የቅዱሳንን ዝክር በየበዓላቸው ቀን በማስከር ካህናት፣ ጎረቤትን፣ ቤተዘመድን ደግሜው ነው ነዳያንን ይጋብዛሉ። በአንድ ወይም በሁለት ቅዱሳን ስም በሚደግሱበት ማህበር ሰዎች እርስ በርስ ይሳተፋሉ። ወይም ሁለቴ ደግሰው ማህበርተኞቻቸውን ካህናትና ወዳጅ ዘመዶቻቸውን ያበላሉ፣ ያጠጣሉ፣ ለነዳያንም ያቀምሳሉ። እና የነዚህን ድምር ሀሳብ ወስደው ሳይሆን አይቀርም ፕሮፌሰር መስፍን ሲናገሩ በኢትዮጵያ ሙታን ሳይቀሩ ከቋሚዎች ግብር ይጠይቃሉ ያሉት። ይሄ አካሄድ ይዞን የሚሄደው ለሙታን የሚደረጉ ስርዓቶች በኢትዮጵያ ኦርቶዶክስ ቤተክርስቲያን አኳያ እንዴት ይታያል፣ በእኛም ዘንድ እንዴት ይታያል የሚለውን እንደ መነሻ ለማንሳት ነው። በሕይወት የሌሉ ሰዎች የሞቱ ወዳጆቻቸውን ለማጽደቅ ሲሉ ለዘመዶቻቸው በሞቱበት ዕለት ከዚያ ቀጥሎ በሶስተኛው ቀን፣ በሰባተኛው ቀን፣ በ12ኛው ቀን፣ በ30ኛው ቀን፣ በ40ኛው፣ በ80ኛው፣ በ180ኛው የዓመት ግማሽ ማለት ነው፣ በ365ኛው በአንድ ዓመት ማለት ነው መታሰቢያ ቀናቸው ስለሚሆን ከዛም አልፈው ሰባተኛ ዓመት ላይም ለማስፈታት ጸበል ጸዲቅ በማዘጋጀት አሁንም ካህናትን ወዳጅ ዘመዶችን ይጋብዛሉ፣ ለነዳያን ያቀምሳሉ። እና ይህንን ለማመልከት ነው በኢትዮጵያ ሙታን ሳይቀሩ ከቋሚዎች ግብር ይጠይቃሉ በማለት ሰውየው የተናገሩት። ግን ንግግራቸው እውነት ነው ወይ? ንግግራቸው ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሲመዘን እኚህ ጉምቱ ሰው ያሉትና እንደ መመሪያ የሰጡት ነገር ከቤተ ክርስቲያኒቷ ስርዓት ጋር ሲተያይ ምን ያህል አዋጭ ነው? ለዚህ አንዳንድ ነጥቦችን አነሳላችኋለሁ። ጸሎተ ፍትሐት የሚደረግበት መሰረታዊ ምክንያት በኢትዮጵያ ኦርቶዶክስ ዘንድ አለ። ጸሎተ ፍትሐት የሚደረግበት በቂ ምክንያቴ ብላ የምትላቸው አራት ያህል ነጥቦች አሏት። አንደኛው እግዚአብሔር ቸርና መሐሪ ስለሆነ መደረግ አለበት ብላ ታምናለች። ይሄ አባባሏን ለማጽናት ከዚህ ዓለም ድካም ላረፉ ወገኖቻችን ነው የምትለው። ከዚህ ዓለም ድካም ላረፉ ወገኖቻችን ጸሎት የሚደረግበት አንዱ ምክንያት እግዚአብሔር በምሕረቱ እንዲጎበኛቸውና ከሰው ስህተት አይጠፋምና በደላቸውን ይቅር ብሎ በብሩህ ገጽ እንዲቀበላቸው፣ በብሩህ ገጽ በደስታ እንዲቀበላቸው የእርሱም ምሕረት ደጅ ለመጽናት የሚደረግ ነው ትላለች። ይሄ አንደኛው ነጥብ ነው። ይህንን ስታብራራ እነዚህ ያረፉ ወገኖቻችን እኮ ትላለች፣ በሞት የተለዩ እነዚህ ያረፉ ወገኖቻችን የቤተ ክርስቲያን ህያዋን አካላት እንደመሆናቸው ለነዚህ በአንድ መንፈስ አንድ አካላት ለሆንን ወገኖቻችን መጸለይና ምሕረትን መለመን የሚገባ እንጂ ፈጽሞ የማይገባ አይደለም ብላ ትናገራለች። ይህን የምትናገረው ከምን የተነሳ ነው? እግዚአብሔር ቸርና መሐሪ ነው የሚለውን አስተምሮ አስምራበት ነው። የማይገባ የሚሆነው ትላለች። የማይገባ የሚሆነው ይህንን መቃወም ነው። ይህንን መቃወም ነው። ወንጌላውያን በክህደታቸው ራሳቸውን ከቤተ ክርስቲያን አካልነት ቆርጠው የጣሉ ከመሆናቸው የተነሳ፣ ይሄ የነቀፋ አነጋገር ነው። ቆርጠው የጣሉ ከመሆናቸው የተነሳ የራሳቸው መለየት ሳያንስ የክርስቶስን አካላት የሚያዳክሙ መሆናቸው አሳዛኝ ነው ትላለች። ይሄ ከእሷ የወጡትንም ተሐድሶችን ቀላቅላ ጨምራ ነው። የእግዚአብሔርን ምሕረት ለሌላ ወገናችን መጠየቅ ለራሳችን ከመጠየቅ ባላነሰ እንዲያውም በበለጠ ያስመሰግናል እንጂ የሚያስወቅስ አንዳች ነገር የለውም። እንግዲህ እኛ እያደመጥን የሚያስወቅስ ነገር አለው ካል ነጥብ ይዘን መነሳት ሊኖርብን ነው። በመጽሐፍ ቅዱስ ነገሯን ስታጠብቅ ለመጽሐፍ ቅዱስ ለራሳቸው መልካም ነገርን ከለመኑ ሰዎች በበለጠ የተመሰገኑት ስለ ሌላው ሰው ስለ ወገናቸው ሲሉ እግዚአብሔርን የለመኑቱ ናቸው። መረጃ አለኝ ብላ ዝርዝር ነገሮችን አስቀምጣለች። እሱን ሰፊ ስራ እናንተ በግላችሁ ልታጠኑት ይገባል። የቤተ ክርስቲያኒቱ ቤተ መጻሕፍት መጽሐፍቱን ቢገዛቸው እና ሁላችሁም የምትጠቀሙበት የበለጠ ጥሩ ነው የሚሆነው። ሙሴን በእጅጉ ያስመሰገነው እግዚአብሔር አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ፣ አንተንም ለታላቅ ሕዝብ አደርግሃለሁ ባለው ጊዜ አሁን ይህን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ እባክህ ደምስሰኝ በማለት ከራሱ ክብርና ደህንነት ይልቅ የሕዝቡን ደህንነትና ምሕረት በማስበለጡና በማስቀደሙ ነበር የተመሰገነው በሚል ቤተ ክርስቲያኒቱ ዘጸአት 32ን በስፋት ታነሳለች። ሕዝቡን ይቅር በላቸው አለዚያ ግን ከሕይወት መጽሐፍ ደምስሰኝ እስኪል ድረስ ደርሷል። ምሕረትን ከለመነ እንደርሱ ባናደርግ እንኳ በአቅማችን ማራቸው ብሎ መጸለይ ኃጢአተኝነትና ጥፋተኝነቱ ምኑ ላይ ይሆን የሚል ጥያቄ ቤተክርስቲያኒቱ ታቀርባለች። ያ ብቻ አይደለም፣ እንደ መረጃ ሙሴ ብቻ አይደለም የተነሳው፣ ጳውሎስም ተነስቷል። ቅዱስ ጳውሎስም ስለ ወገኖቹ ስለ እስራኤላውያን በክርስቶስ አለማመንና ከደህንነት ውጭ ስለመሆናቸው ብዙ ያዝንና ይጨነቅ ነበር። ብዙ ሐዘን የማያቋርጥም ጭንቀት በልብ ያለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበር ብለዋል። ስለ ሌሎች መጸለይ መነሻ ያደረጉት እሱ ነው። ከዛ በኋላ ስለ ሌሎች የሚለውን ስለ ሙታን የሚለውንም አካተው የሚመጡበት የአፈታት አካሄዳቸው ነው። እንግዲህ አባቶች ሙሴ እና ቅዱስ ጳውሎስ የጸለዩት በዚህ ዓለም በሕይወተ ሥጋ ለነበሩ ሰዎች ነው። ይህም ቤተክርስቲያኒቱ አልካደችም። አሁን የተያዘው ጉዳይ ግን ከዚህ ዓለም በሞት ስለሄዱ ሰዎች ጉዳይ ነው የሚል ይሆናል። እናም በመጀመሪያ ደረጃ ከዚህ ዓለም በሞት የተወሰዱ ሰዎች ምንጊዜም የአንዲቷ ቤተ ክርስቲያን ሕያዋን ልጆችና የክርስቶስ አካላት ናቸው። ይህንን ማሰብ ጥሩ ነው። እምነቷ ከዚህ ጋር የሚገናኝ ነው። አካላት ናቸው እንጂ ከዛ አካልነታቸው የሚቆርጣቸውና የሚለያቸው ምንም ነገር የሌለ መሆኑን ማወቅ ያስፈልጋል። ከዚያም በተጨማሪ በሕይወተ ሥጋ የሌሉ ሙታን ከእግዚአብሔር ምሕረትና ቸርነት ውጭ አይደሉም። መጽሐፍ ቅዱስ ቸርነቱን በሕያዋንና በሙታን ላይ አልተወምና ይላል። ይሄ አባባል በጣም ብዙ ማብራሪያ ተሰጥቶበት ያስኬዳል የሚለውን የተሰመረበት ክፍል ነው። እግዚአብሔርን የጌታ ቃል ሲገልጸው ቸርነቱ በሕያዋንና በሙታን ላይ አልተወም፣ ለእነሱም ቸርነት አለው፣ ለሕያዋንም ቸርነት አለው የሚለውን በተለይም በሩት 2:20 ላይ ያለውን በስፋት ቤተክርስቲያኒቱ ታነሳለች። የያዕቆብ የበኩር ልጅ የነበረው ግን ትልቅ ቦታ ይሰጠዋል።
ከምንም በላይ የቤተ ክርስቲያኒቱ የእምነት አባቶች የጥንቶቹም ይሄን ሮቤልን እያነሱ አስፈላጊ በመሆኑ ጉዳይ ላይ ብዙ ድርሳናት ጽፈዋል። ምንድን ነው ከሮቤል ጋር የተከናወነ ክንውን? የያዕቆብ የበኩር ልጅ የነበረው ሮቤል በሕይወት ታሪኩ ምን ተከናውኖ ነበረ? ለትውስታ እናንተ መለስ ብላችሁ የያዕቆብን ልጆች አይታችሁ የበኩር ልጁ አድርጎት የነበረውን ታሪክ ግምት ውስጥ ከታችሁ ከሞተ በኋላ ደግሞ ቅዱሳት መጽሐፍት ስለሱ የተናገሩትን ነገር እንድታስቡ ነው እድሉን የሰጠሁት። የያዕቆብ የበኩር ልጅ የነበረው ሮቤል ወደ አባቱ አልጋ ወጥቶ እንደነበር መጽሐፍ ቅዱስ ይነግረናል። ምንድን ነው? ምን አረገ? ወደ አባቱ አልጋ ወጥቶ የቤት ስራ ይሁነን፣ የክፍል ስራ ይሁነን። ለማንኛውም ግን መጽሐፍ ቅዱስ ከሚነግረን ትላልቅ እውነታዎች ውስጥ ሮቤልን በሚመለከት ወደ አባቱ አልጋ ወጥቶ እንደነበር መጽሐፍ ቅዱስ መናገሩ ነው። እንዲህ ሲል እስራኤልም በዚያች ሀገር በተቀመጠ ጊዜ ሮቤል ሄደ፣ የአባቱንም ቁባት ባላን ተገናኛት፣ እስራኤልም ሰማ። ዘፍጥረት 35:22 ላይ ያለ ነው። በሕይወቱ መጨረሻ ላይ አባቱ ያዕቆብ ልጆቹን በተመለከተ እያንዳንዳቸውን ግብራቸውንና ወደፊት የሚያገኛቸውን ተናግሯል። ለእያንዳንዳቸው ተናግሯል። በሚናገርበት ሂደት ውስጥ ሮቤልን ተመልክቶ ያለው ይሄ ነው። ሮቤል አንተ በኩር ልጄና ኃይሌ፣ የጉብዝናዬም መጀመሪያ ነህ፣ የክብር አለቃና የኃይል አለቃ፣ እንደ ውሃ የምትዋልል ነህ። አለቅነት ለአንተ አይሁን፣ ወደ አባትህ መኝታ ወጥተሃልና አርክሰውማል፣ ወደ አልጋይም ወጥተሃል ብሎታል። በምረቃው ውስጥ ዘፍጥረት 49 ከቁጥር 3 እስከ 4 ተነስተዋል። ስለ ሮቤል እንድታውቁ ነው ይሄን ያነሳሁት። ከዚህ የተነሳ ሮቤል እንደ ማንኛውም ሰው ያዕቆብም ጭምር ልጆቹም ሞተዋል። ሮቤል ከሞተ ቢያንስ ቢያንስ ከ100 ዓመት በላይ ከሆነው በኋላ እስራኤላውያን ከግብፅ ሲወጡ የአበውን አጽምም አብረው ይዘው ነበር የወጡት። የዮሴፍንም ታሪክ እንደዛው ታስታውሳላችሁ። በኃጢአቱ ምክንያት ከሌሎች አበው አጽም ተለይቶ የሮቤል አጽም ጠቁሮ ነበር ታሪኩን ስታዩት። ለዚህ ነበር ሮቤል ከሞተ ከብዙ ዘመን በኋላ ሙሴ እንዲህ ብሎ የጸለየለት። የሙሴ ጸሎት እና ሮቤል በምንም አይገናኙም። የሙሴ ዘመን ሌላ ነው፣ የያዕቆብ ዘመን ሌላ ነው። ሙሴ የጻፈው አምስቱንም መጽሐፍ በሌለበት ነው፣ በታሪክ ውስጥ ባልነበረበት ነው። የእግዚአብሔር መንፈስ ቅዱስ አግዞት ነው ወደ ኋላ መልሶ አምስቱንም Pentateuch ብለን የምንጠራቸውን መጽሐፍት የጻፈልን። ሮቤል ከሞተ ከብዙ ዘመን በኋላ ሙሴ እንዲህ ብሎ ጸለየ። የሙሴ ጸሎት ላይ ነው እንግዲህ ስለ ፍትሐት መነጋገር ያስፈለገው ይላሉ። ወዳጄ ሮቤል በሕይወት ይኑርልኝ አይሙትብኝ። ዘዳግም 33 ቁጥር 6። ለሞቱ ሰዎች ጸሎት ማድረግ ተገቢ ባይሆን ኖሮ ትላለች ቤተክርስቲያኒቱ፣ ተገቢ ባይሆን ኖሮ ሮቤል ከሞተ ብዙ ዘመናት ከ100 ዓመት በላይ ከሆነው በኋላ ሙሴ ወዳጄ ሮቤል በሕይወት ይኑርልኝ አይሙትብኝ ብሎ ለምን ይጸልይለት ነበር ብላ ትሞግታለች። እስራኤላውያን ከግብፅ ባርነት የወጡትና ወደ ከነዓን ጉዞ የጀመሩት ወደ ግብፅ የወረዱት አባቶች ከሞቱ ቢያንስ ቢያንስ ከ100 ዓመት በኋላ ነው። ቢያንስ ነው የሚለው እንጂ 200 250 ዓመታትም ያህል አልፏል። ታዲያ ከሞተ ከ100 ዓመት በላይ ለሆነው ለሮቤል ሊቀ ነቢያት ሙሴ በሕይወት ይኑርልኝ አይሙትብኝ ብሎ ከጸለየለትና ይህም ጸሎት በታላቁ መጽሐፍ በመጽሐፍ ቅዱስ ተጽፎ ያለ ከሆነ እኛ ከሞቱ ገና ገና ብዙ ዓመታት ላላስቆጠሩ ክርስቲያን ወገኖቻችን ጸሎት ማድረጋችን ስህተቱ ምኑ ላይ ነው? በማለት ቤተ ክርስቲያኒቱ የወንጌላውያንን አስተምህሮ የራሳችሁን ፈትሹ በሚል አንድምታ ትናገራለች። ወደ አባቱ አልጋ ወጥቶ ለነበረው ለሮቤል ሙሴ ጸሎት ያደረገለት ከሆነ በአበይትም ሆነ በንዑሳን ኃጢአቶች ተሰነካክለው ለሞቱ ወገኖቻችን እንደዛ ባይሆንም ደግሞ ከሰው ስህተት አይጠፋምና እርሱ ባወቀ ይቅር እንዲላቸው ላረፉ ወገኖቻችን ወደ እግዚአብሔር ጸሎት ማድረጋችን መጽሐፍ ቅዱስን ሙሉ በሙሉ በሚያምኑ ሰዎች ዘንድ በአንዳችም መስፈሪያ ስህተት አይደለም ብላ ትናገራለች። ለዚህ ደግሞ ሞት በአቤል ፍትሐት በሮቤል ተጀመረ ብላ ጽፋለች። በኢትዮጵያ ኦርቶዶክስ አስተምህሮ ውስጥ ባጭር ባጭር ቃል የሚገለጡ አባባሎች አሉ። ከነዛ አጫጭር አባባሎች ውስጥ አንዱ ሞት በአቤል ፍትሐት በሮቤል ተጀመረ የሚለው ነው። ጸሎተ ፍትሐት ለመጀመሪያ ጊዜ ያደረገው ሊቀ ነቢያት ሙሴ ነውና አሁን ወደ ሙሴ ነገሩን አገናኝታለች። ለሞቱ ወገኖቻችን እንኳን ባረፉበት ቀን፣ በሰባተኛው ቀን፣ በ40ኛው ቀን፣ በዓመቱ ይቅርና ከዛም በላይ ሁል ጊዜ ብናስባቸው የተገባ እንጂ ያልተገባ ነገር ሊሆን አይችልም። ይህን መረጃዋን አባቶቼ ብላ የምታነሳቸውን ሰዎች ጨምራ ደግሞ ታጸናለች። በየትኛው ሳምንት ትምህርት ላይ እንደሆነ አላውቅም። የኢትዮጵያ ኦርቶዶክስ በጣም የምትታመንባቸውን አባቶች ስም ስማቸውን ሰጥቻለሁ። ከግሪክም ከምስራቅም ከኦሪየንታልም ከኢትዮጵያ ኦርቶዶክስም ጭምር ያሉ አባቶች የምትሰማቸው እነሱ ካሉ እቀበላለሁ ብላ እንደ እግዚአብሔር ቃል የምታምንባቸው ከነዛ ሰዎች አንዱ ቅዱስ ኤጲፋኒዮስ የሚባለው ሰው ነው። እሱ ሰው ለሮቤል የጸለየለትን ጸሎት በተመለከተ እንዲህ ብሎ ጽፏል። የጻፈው እንደዚህ ነው። ከሌዊ ወገን የተወለደ ካህን እንደሆነ በካህናት ቃልም ኃጢአት እንዲሰረይ አውቆ 12ቱን ነገድ ሲባርክ 12ቱን ነገድ ሊባርክ በወደደ ጊዜ ሮቤልን እሸዋለው ይዳንልኝ እንጂ አይሙትብኝ ብሎ እነሆ ሙሴ ነገሩን አስረዳ። ከሞተ ከ203 ዓመት በኋላ እንደምን ይዳንልኝ አለ። ትንሣኤ ለሁሉ እንዲደረግ ኃጥአንን ሁለተኛ ሞት ይኸውም በፍርድ ቀን ፊት ማጣት እንዳያገኛቸው አውቆ ኋላ ከምትመጣው ፍዳ ሊያድነው ወደ ትንሣኤ ለማስረዳት ሮቤልን እሸዋለው ይዳኝልኝ አይሙትብኝ አለ እንጂ ይኸውም እርሱ እንዲነሳ ሞተ ነፍስም እንዳያገኘው ያስረዳል። በፍርድ ቀን ፊት በማጣት ሁለተኛ ሞት የዘላለም ኩነኔም እንዳያገኘው ይህን ተናገረ። የሙሴ ፍቃድ ሮቤልን ከፍዳ ለማዳን ትንሣኤን ለማስረዳት ባይሆንስ ሮቤል ይዳንልኝ አይሙትብኝ ባላለም ነበር የሚለውን የቅዱስ ኤጲፋኒዮስ ቃል በሃይማኖተ አበው ቁጥር 22 እና 23 ላይ ዘርዝረው አስቀምጠዋል። ይህን ሁሉ የኢትዮጵያ ቤተክርስቲያን የምታነሳው ከምን አኳያ ነው? እንደ አንድ ምክንያት የወሰደችው እግዚአብሔር ቸርና መሐሪ ስለሆነ ይህን ማድረግ ማን ይከለክለዋል? የሱ ባህሪ ቸርነት፣ የሱ ባህሪ መሐሪነት እስከሆነ ድረስ ብላ ትናገራለች። ይሄ አንደኛው ነጥቧ ነው። ይህን ስትል ግን ልብ በሉልኝ የሚል ደግሞ ማሳሰቢያ ማስቀመጧ እንዳይዘነጋ እፈልጋለሁ። ያ ማሳሰቢያ እንዲህ ቢጸለይለት ይማራል፣ ገነት ይገባል የሚል ማረጋገጫ የሚሰጥ አካል የለም፣ ሊኖርም አይችልም። እንዲህ ስለተጸለየለት በሞተበት ዕለት ጸሎተ ፍትሐት ቢደገምለት ከሞተበት ጊዜ ጀምሮ የተስካር ድግስ በስሙ ተደግሶ ለበላተኛ ቢሰጥለት ሟች ይማራል መባሉ የሚለው አባባል መሰረተ ቢስና ሐሰት ነው። ወንጌላውያንና ተሐድሶች እንደዚህ ዝግት አድርገው ይማራል ይድናል የሚለው አባባላቸው መሰረተ ቢስ ነው። ሆኖም ጸሎት የሚደረገው እግዚአብሔር ቸርና መሐሪ መሆኑን በማመን ስለሆነ ጸሎታችንን ተቀብሎ ይምረዋል ብለን ተስፋ እናደርጋለን። ተስፋ በማድረግ መጸለይ እንጂ ስለተጸለየ የመንግስተ ሰማይ ወራሽ የድነት ባለቤት ይሆናል የሚል ቃል እኛ ዘንድ የለም ማለቷን ልብ በሉልኝ። ተስፋ ደግሞ ከሶስት መሰረታዊ የክርስትና ነገሮች ይነሳል ትላለች። እምነት፣ ተስፋና ፍቅር። አንዱ ከአንዱ ጋር ተደጋግፎ የሚሄድ ስለሆነ ተስፋ በማድረግ መውቀስ ተገቢ አይደለም። በመጽሐፍ ቅዱስ አቤቱ አንተን ተስፋ እንዳደረግን መጠን ምሕረት በላያችን ትሁን ተብሎ ተጽፏል።
መዝሙር 33:22። ስለዚህ ጸሎተ ፍትሐት አስፈላጊ ነው ተብሎ ሲታሰብ በኢትዮጵያ ኦርቶዶክስ ተዋሕዶ ዘንድ ይህ አንደኛው ነጥብ ነው። ሁለተኛውስ የቤተ ክርስቲያን ባህሪዋና ማንነቷ የሚገለጥበት ስለሆነ ይደረጋል። የቤተ ክርስቲያን ባህሪዋና ማንነቷ የሚገለጥበት ስለሆነ የመጀመሪያውና ሁለተኛው ይለያያል። ይህን ስትል አንድ ሰው ክርስቲያን ሲሆን የክርስቶስ አካል ሆኖ ይሰራል። የዚህ የክርስቶስ አካል የሆነችው የአንዲት ጉባኤ አንድ የሰውነት ክፍል ይሆናል። ከሌሎች ክርስቲያኖች ጋር የሚኖረው ግንኙነትም ልክ አንድ የሰውነት ክፍል ከሌላው የሰውነት ክፍል ጋር እንዳለው ግንኙነት አይነት ነው። ከክርስቶስ ጋር ያለው ግንኙነት ደግሞ አንድ የሰውነት ክፍል ከራስ ጋር እንዳለው ግንኙነት ነው። እናም በአጠቃላይ አንድ ምዕመን በእምነትና በሚስጥራተ ቤተ ክርስቲያን የክርስቶስ አካል ሆኖ ሲሰራ ቅዱስ ጳውሎስ እንዲህ ሲል ወደ ገለጻት ቤተ ክርስቲያን ገብቷል። ይሄ ጥሩም አነጋጋሪም ጭብጥ ነው። የሚያነሳው ዕብራውያን 12 ነው። ምን ሲል? ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፍ መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች ደርሳችኋል። ይሄ እንደ ማረጋገጫ አዋጅ ነው የተወሰደው። በዕብራውያን 12 ከ22 እስከ 23 የተጻፈ ነው። ይህንን እንደ አብይ ሰነድ የአዲስ ኪዳን መልእክት አድርጋ ቤተክርስቲያኒቱ ትወስዳለች። እነዚህ የአንዲት ቤተክርስቲያን አካላት የሆኑት አእላፋት መላእክት፣ የበኩራት ማህበር፣ የጻድቃን መንፈሶች ሁሉም በአንድ ዘመንና ቦታ የኖሩ አልነበሩም። ከሰዎች መላእክት ይቀድማሉ። ከሰዎች ወገን ደግሞ አስቀድሞ አበው፣ ከዚያም ነቢያት፣ በመቀጠል ሐዋርያት፣ ከዛ ሰማዕታት፣ ጻድቃን እያለ ይመጣል። ይህ ሂደት ለዘላለማዊነት ቦታውን እስከሚለቅ ድረስ ይቀጥላል። ሆኖም ይህ ሁሉ የጊዜና የቦታ ልዩነት በቤተ ክርስቲያን አንድነት ላይ ምንም ለውጥ አያመጣም። በዓለም ላይ አንዲት ቤተክርስቲያን አለች ከሚለው ሀሳብ ጋር የተገናኘ መሆኑን ልብ ማለት ጥሩ ይመስለኛል። በተለያየ ዘመንና ቦታ የኖሩትና ዛሬም ያሉት ወደፊትም እስከ ዕለተ ምጽአት ድረስ በየዘመናቱ የሚነሱት ሁሉ የአንድ የክርስቶስ አካላት የአንዲቷ ቤተክርስቲያን አባላት ናቸው። ይህንን የምታነሳው የቤተ ክርስቲያን ባህሪው ይሄው ነው ከሚል ነው። የቤተ ክርስቲያን ማንነቱ ይሄ ነው በሚል ነው። ይሄ concept ወይም ይሄ ሀሳብ አጥቢያ ቤተ ክርስቲያንን አይደለም የሚመለከተው፣ universal church ዓለም አቀፋዊቷን ቤተ ክርስቲያን ከማሰብ ጋር የተገናኘ አድርጌ ነው የምወስደው የቤተ ክርስቲያኒቱ የአቋም መግለጫ። እንግዲህ መድኃኒታችን በስጋዊ ወራቱ ቅዱስ አባት ሆይ እነዚህ የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው ያለው ስለ ቤተ ክርስቲያን ነው። ይህንን በዮሐንስ ወንጌል 17:11 ላይ ይገኛል። ይህ አንድነትም ፍጹም የሆነ አንድነት ስለመሆኑ ሲናገር እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ በማለት ተናግሯል። ስለዚህ ስለ ቤተ ክርስቲያን ሲታሰብ ሰፊውን ማህበረ ምዕመን ማሰብ ሊያስፈልግ ነው። ይሄ ሰፊውን እንደ አንድ አድርጎ የማሰብ ሂደት በቤተ ክርስቲያን ላይ ብቻ አይደለም ያለው። በእስልምና እምነትም ውስጥ ኡማ ተብሎ የሚጠራው ማህበረሰብ በየትኛውም ዓለም ላይ ያሉት የእስልምና እምነት ተከታዮች የአንድ ቤተሰብ አባላት እንደሆኑ የሚገልጽ ነው። በክርስትናም ውስጥ በሁሉም ዘንድ ያሉት በክርስቶስ እስከሆኑ ድረስ የአንድ ቤተክርስቲያን ክፍሎች ናቸው። በአይሁድ ትምህርትም ውስጥ ስለ አይሁዳዊ አስተምህሮ ስናነሳም ስንመክርም ስለ ብሉይ ኪዳን ቅዱሳን ስናነሳ በአንድ ላይ የተጠቃለለውን እያሰብን እንደሆነ ያመላክታል። እንግዲህ የቤተ ክርስቲያን አንድነት የሚገለጠውና በተግባር የምንሳተፈው በቤተ ክርስቲያን በሚካሄደው የጋራ ጸሎትና ስርዓት አምልኮ ነው። የጋራ ጸሎትና ስርዓት አምልኮ መሳተፍ። ይህ ጸሎት ይህ ጸሎተ ቅዳሴው፣ ማህሌቱ፣ ጸሎተ ፍትሐቱን ያጠቃልላል። ጸሎተ ቅዳሴው የሁሉም ጸሎቶች አክሊልና ማህተም ነው። በጸሎቱና በአምልኮው ቅዱሳን መላእክት፣ አበው ቀደምት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ሊቃውንት፣ ጻድቃን ሁሉም ይሳተፋሉ። የጊዜና የቦታ ልዩነቶች ሁሉ ይጠፋሉ። በዛ የሚኖረውና የሚፈሰው ጸጋ እግዚአብሔር ጊዜን የሌለ ወይም የቆመ እስከሚያስመስለው ይደርሳል። ጸሎተ ቅዳሴው፣ ጸሎተ ቁርባን፣ ስጋ ወደሙ ቁርባን የሚለውን ነው። እነዚህ ሁሉ የአንድነት መግለጫዎች ናቸው ብላ ታብራራለች ቤተክርስቲያኒቱ። ስለዚህ የአካሉ ራስ የሆነው ክርስቶስ በአካልነቱ በአካላቱ ላይ ይነግሳል። እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አይደለምና በብሉይ ኪዳንና በአዲስ ኪዳን በነበሩና ዛሬም ባሉት በቅዱሳን አካላቱ ሁሉ ላይ ይነግሳል። እስከ ዕለተ ምጽአቱ ድረስ የሚነሱና በክርስቶስ እያመኑ የዚች ቤተ ክርስቲያን አካላት የሚሆኑ እየተጨመሩና አካል ሆነው እየተሰሩ የቤተ ክርስቲያን ጉዞ ይቀጥላል ብላ ይህንን የዚህ የትልቁ ማዕቀፍ አካል መሆኑን ትገልጻለች። ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓተ ፍትሐት ከሞት በኋላ ስላሉት በምንመክርበት በምንነጋገርበት ጊዜ ከዚህ ጋር መተዋወቃችን ይጠቅመናል እንጂ ምንም ጉዳት አያመጣም። የእኛን አቅጣጫ ያስተካክላል። የእኛን እይታ የበለጠ የተሻለ ያደርግልናል። የተስካርን ጉዳይ ጊዜው ስለማይበቃኝ አላነሳም። ለእናንተ እንደ ቤት ስራ ይሁንልን። ሰነዶቹን አይተን ይህኑ ላይ ብቻ አተኩሬ ደቂቃዎቹ እንደ ቀድሞ 4 ሰዓት መስሎኝ ሰዓቴን ሳይ የቆመ መስሎኝ ነበር፣ ግን ለካ 3 ሰዓት ከሩብ ነው። 10 ደቂቃ ያህል 15 ደቂቃ ብቻ ነው የቀረው። ምን ይላል የእግዚአብሔር ቃል በአዲስ ኪዳን ውስጥ? በእርሱም ሕንፃ ሁሉ እየተጋጠመ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተነስታበት ጭብጧን ከምታዳብርበት አዲስ ኪዳናዊ ጥቅስ ውስጥ አንዱ በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። እነዚህ ሁሉን ያጠቃልላል በሚል ይተነተናል። ኤፌሶን ምዕራፍ 2 ከ21 እስከ 22። እንግዲህ ይህ ሂደትና ጉዞ እግዚአብሔር ሁሉ በሁሉ ሲሆን ይፈጸማል። በአንደኛ ቆሮንቶስ 15:28 መሰረት ያን ጊዜ የቤተ ክርስቲያን ምልአትና ክብር እንዲሁም የኩላዊነቷ ትርጉም በገሃድ ይገለጣል። ያን ጊዜ እግዚአብሔር በአሕዛብ ላይ ነገሰ፣ እግዚአብሔር በቅድስናው ዙፋን ይቀመጣል የተባለው እንዲሁ ተፈጻሚ ይሆናል ብላም ታምናለች። ይሄ ሁለተኛ ነጥቧ ነው እና የዚህ የሁለተኛ ነጥቧ ጭብጥ ወይም ደግሞ ውስን አጠሪራ የስጋ ሞት፣ የነፍስና የስጋ መለያየት በሃይማኖት አማካኝነት በክርስቶስ አንድ አካል የሆኑትን ምዕመናንን አንድነታቸውን ሊያጠፋባቸው አይችልም። በስጋ ከዚህ ዓለም መለየታቸው ከክርስቶስ አካልነታቸው ከቤተ ክርስቲያን አንድነታቸው ሊለያያቸው አይችልም። መድኃኒታችን በማይታበል ቃሉ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነ የሚያምንብኝም ሁሉ ለዘላለም አይሞትም ብሏል የሚለውን ታነሳለች። ዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ጀምሮ የሚገኝ ነው። ሁለተኛው ነጥብ ይሄ ነው። ሁለተኛው ነጥብ ይሄ ነው። ስለ ቤተ ክርስቲያን ሊኖር የተገባውን ግንዛቤ መልሶ ማየት የቤተ ክርስቲያን ባህሪዋና ማንነቷ የሚገለጥበት ስለሆነ ፍትሐት ለሞቱ ሰዎች ማድረግ እንደ ሁለተኛ ምክንያት የሚነቀፍ መሆን የለበትም ለሚለው የምታነሳው ነው። ሶስተኛውስ? ምናልባት ሶስተኛውን ብቻ አንስቼ አቆማለሁ። አራት አምስትን ተዋዋለሁ። ከሞት በኋላ ይቅር ሊባል የሚችል ኃጢአት ስላለ ፍትሐት እንደሚያስፈልግም ታምናለች። ከሞት በኋላ ይቅር ሊባል የሚችል ኃጢአት ስላለ ምን ማለቷ ነው? ቅዱስ ዮሐንስ ወንጌላዊ ይህን በተመለከተ በመልእክቱ ላይ አንደኛ ዮሐንስ መልእክትን በምናጠናበት ጊዜ ከ6 ወር በፊት አንስተነዋል። መለስ ብለን መከለስ ነው የሚኖርብን። ቅዱስ ዮሐንስ ወንጌላዊ ይህን በተመለከተ በመልእክቱ እንዲህ ብሏል። ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምን፣ ሞትም የማይገባውን ኃጢአት ላደረጉት ሞትም የማይገባውን ኃጢአት ላደረጉት ሕይወት ይሰጥለታል። ሞት የሚገባው ኃጢአት አለ፣ ስለዚያ እንዲጠይቅ አልልም። አንደኛ ዮሐንስ 5 ቁጥር 16 ላይ ያለ ክፍል ነው። ይህን ለማብራራት እኛም የተለያየ እይታዎች እንዳሉን አልረሳም። የእሷ እይታ ግን ምንድን ነው? በመንፈስ ቅዱስ ላይ የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም። በሚመጣው ዓለም ሊሰረይ የሚችል ኃጢአት ያለ መሆኑን ይሄ ጥቅስ ያመላክታል የሚል አንድምታ ትይዛለች። ሁለተኛ መረጃዋ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከሞት በኋላ ንስሐ ወይም ደግሞ መካነ ንስሐ አለ ብላ አታምንም፣ አታስተምርም። ይህ አይነቱ ባህል የካቶሊክ ቤተክርስቲያን ካመጣችው የፈጠራ ትምህርት አንዱ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከካቶሊክ ቤተክርስቲያን ጋር በዚህ ጉዳይ ላይ መሰረታዊ ልዩነት እንዳላት መግለጿ እንደሆነ ልብ በሉ። እኛ የምናምነው እግዚአብሔር ቸር ስለሆነ እርሱ ባወቀ ይቅር ይላቸውና ቸርነቱን ያበዛላቸው ዘንድ ላረፉ ወገኖቻችን እንጸልያለን። ከዚያ ውጭ ከሞት በኋላ ሌላ የንስሐ ዕድልና ቦታ አለ ብለን ግን አናምንም። ይህ አይነቱ አስተምሮና አስተሳሰብ መጽሐፍ ቅዱሳዊም ትውፊታዊም አይደለም ብላም ደግሞ ታሰምራለች። የእይታዋ አቅጣጫ ከእግዚአብሔር ባህሪ አኳያ፣ የእይታው አቅጣጫ ከቤተ ክርስቲያን ምንነት አኳያ ሲታይ ይሄን ማከናወን ምኑ ጥፋት ነው የሚል ነው እየተናገረች ያለችው። በዚህ በሁለቱ ነጥቦቹ ግን ይሄ ሁሉ መከናወን ከሞት በኋላ ሌላ የንስሐ ዕድልና ቦታ አለ ብለን በማመን አይደለም ነው የምትለን። እንግዲህ ሶስተኛው ይሄ ከሆነ ከረፍታቸው በኋላ ሕያዋንና አዋቂዎች ስለሆኑ የተናገረችውንም ግምት ውስጥ ብንከት ጥሩ ነው። ከእረፍታቸው በኋላም ሕያዋንና አዋቂዎች ስለሆኑ ምን ማለት ነው ይሄ? ቅድም እንደተገለጸው ሞት ማለት ሕይወት ወይም ሕያውነት የሚጠፋበት ሳይሆን፣ ይህን ልብ ብላችሁ አድምጣችሁኝ እንጨርሳለን። ሞት ማለት ሞትን የምተረጉምበት ትርጓሜ ነው። ሞትን የምተረጉምበት ትርጓሜ ነው። በቅጽ 2 የመጨረሻ ጽሑፌ ላይ ሞትን የተረጎምኩት እኔም በዚህ አይነት መንገድ ነው። እሞታለሁ የሚለውንም ጽሑፍ ስጽፍ ይሄን ነጥብ ውስጡ አካትቻለሁ። ስለዚህ ሳልጋራት አልቀርም። ሞት ማለት ሕይወት ወይም ሕያውነት የሚጠፋበት ሳይሆን ከዚህ ቁሳዊና ስጋዊ ዓለምና አኗኗር ወደ መንፈሳዊ ዓለምና አኗኗር መሄድ ነው። ስለሆነም በአካለ ነፍስ ያሉት በዚህ ዓለም ስለሚደረገው ያውቃሉ። ጌታችንና መድኃኒታችን ኢየሱስ ክርስቶስ አባታችሁ አብርሃም ቀኔን ያይ ዘንድ ተመኘ፣ አየም፣ ደስም አለው በማለት ተናግሯል። ይሄንን ዮሐንስ 8:56 ላይ ጽፎታል። ራሱ ተጽፏል። ዮሐንስ ጽፎታል። ጌታ የተናገረውን ከሞት በኋላ ምን አይነት ማወቅ ባይኖርና የሞቱ ሰዎች ምንም የማያውቁና የማያደርጉ ቢሆኑ ኖሮ አብርሃም ተስፋው ከተነገረው ጀምሮ ሲናፍቀውና ሲመኘው የነበረው የውልድ ወይም የወልድ ዋህድ ሰው ሆኖ መገለጥ መፈጸሙን እንዴት አወቀ? እንዴት አወቀ? እንዴትስ አየ? እንዴትስ ደስ አለው? አብርሃም አሁን ያለበት ሁኔታ በአካለ ነፍስ ሆኖ በዛ ምድር ላይ ሳለ በተስፋ ይጠብቀው የነበረው የክርስቶስ መገለጥ አሁን መፈጸሙን በሚያውቅበት የሕያውነት ሁኔታ አለ ማለት ነው። ስለዚህ በሞት የተለዩን ሰዎች እውቀት አላቸው፣ እየተከናወነ ያለውን ነገር ይረዳሉ የሚል ዝንባሌ ውስጡ አለበት። አብርሃምን እንደ መረጃ በማንሳት ጌታችንና መድኃኒታችን ኢየሱስ ክርስቶስ ቅድስት ነፍሱን ከስጋው በፍቃዱ ከለየና ስለኛ ሞትን ከተቀበለ በኋላ በአካለ ነፍስ ወደ ሲኦል ወርዶ ከሞተ በኋላ ነው ወርዶ ማኅተመ ደሙን በማሳየት ሰላምን ሰብኮላቸዋል። እና መጽሐፍ ቅዱስ እርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው ይላል። ይህን አንደኛ ጴጥሮስ 3:19 ላይ ይገኛል። ይህን የሚያሳየውን በዓለመ ነፍስ ያውም በሲኦል የነበሩት ሙታን ከእግዚአብሔር ጋር ለመገናኘትና ከእርሱ መልእክት ለመቀበል ስብከቱን ለመስማት በሚችሉበት ሁኔታ ላይ ነበሩ ማለት ነው። ምንም አይነት ግንኙነት ማድረግ የማይችሉበት አይነት ሁኔታ ላይ አልነበሩም ማለት ነው።
ለዚህ ነው ጌታችንም መለኮት በተዋሃዳት ቅድስት ነፍሱ ወደ እነርሱ ሄዶ ነፃነትን የሰበከላቸው። ስለዚህ ዳግም ምጽአት ከመሆኑና ፍርድ ከመፈጸሙ በፊት ዛሬ እግዚአብሔር ባዘጋጀላቸው ቦታ በአካለ ነፍስ ያሉ ወገኖቻችን የእግዚአብሔርን ምሕረት ሊቀበሉ በሚችሉበት ሁኔታ ላይ ያሉ ስለሆኑ እኛ በተቻለን መጠን በጸሎታችን እግዚአብሔርን እንማለድላቸዋለን። ይሄ የቤተ ክርስቲያኒቱ መግለጫ ነው። ይሄ የቤተ ክርስቲያኒቱ መቋጫ ነው። አምስት ስድስትን ትቼዋለሁ። ለማንኛውም ጸሎተ ፍትሐት፣ ለሞቱ ሰዎች መጸለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አኳያ ምን ትርጓሜና ምን እይታ አለው የሚለውን እኛ እስከዚህ ድረስ ካየን በመጪው 2 ሳምንት ደግሞ ከታምሬ ጋር መሰረታዊ ነገሮችን እናያለን።